ህይወትሽን የምትቀጥዪው ልጅሽን በመግደል ነው?
ቆይ አንተ ለልጅ እንደዚህ የሚያደርግ ከመቼ ጀምሮ ነው? መንገድ ላይ እንኳን ልጅ ስታገኝ በኩርኩም ብላ የምታባረር ልጅ፣ ቆይ ከመቼ ጀምሮ ነው ስሜቴ የተቀየረው?
ጽናትም ናሁም አትቸኩሉ፣ ተረጋጉና እናውራ።
ምሩ ልክ ናት ለካ። እናትህም አባትህም ትዕግስት አልባ ናቸው መሰለኝ።
እንደውም አንድ ነገር ልንገርሽ፣ እኔ ኪሩቤልም ብሆን ድሮ ነበር ጽናትን ሚስት የማደርጋት። እሺ ምን ይጎላታል? ጸባይዋ፣ ቁመኗ፣ አስተሳሰቧ። ጽናት እኮ ማለት በጣም ንጹህ የሆነች ልጅ ነች።
እና አግባታ የኪራን ስም ማንሳቱ ታዲያ ለምን አስፈለገ?
እሷ የምትወደው ኪራን ሆና።
ናሆም ምን እያልክ ነው ያለኸው?
አሁን ችግሩ እሱ አይደለም፣ ልጁ የማን ነው የሚለው ነው።
ዛሬ ከነ አህያው ሞተልህ አትይም እንዴ? ምን ነው ዝም አልሽ?
ኪሩቤል ላስጨንቅህ አልፈልግም። በቃ መቀበል ማልፈልገውን እውነት በግድ ልግታ አልችልም።
ልክ ነሽ ጽናት። ስላስገደድሽው ደግሞ የልጁ አባት መሆን አይችልም።
እና ወስደህ አሳድግላታ።
ደስ እያለኝ ነዋ።
ቆይ እንደዚህ ዙሪያ ጥምጥም ከምትሄድ የጽናት ልጅ የኔ ነው አትልም?
አዎ የኔ ነው።
ምን?
ናሆም ምን እያልክ ነው ያለኸው?
እና ታዲያ ልጁን ካላመነው ሰው እኔ አልሻልሽም?
ምን ማለት ነው እሱ?
ምንም። አንተ ዝም በል። አንተ እንደ በግ ትነዳለህ። አንድ ነገር ልንገርህ፣ ጽናትን የማትቀበላት ከሆነ፣ የልጁን አባትነት የማትቀበል ከሆነ፣ ሁላችሁም ስሙ፣ የልጁ አባት እኔ ነኝ።